አንዲት የ7 ዓመት እምቦቆቅላ ህፃን ባፏ ውስጥ አሸዋ ጨምራ ባፏና በፊንጢጣዋ ለመድፈር እንዴት ወንድነቱ መጣልህ? እንዴትስ ድፍረቱን አገኘ? እንዴትስ ስሜትህ ተነሳሳ? እጅግ በጣም የሚያሳዝንና ልብ የሚሰብር፣ የሚያንገበግብ፣ የሚያቃጥል ነገር ነው ኢትዮጵያ ውስጥ እየተከሰተ ያለው። ኢትዮጵያ ውስጥ እንደሚታወቀው ብዙ አይነት ግፍ እየተፈጸመ ይገኛል። ብዙ አይነት ግፍ፣ ብዙ አይነት አሰቃቂ ግድያ፣ ብዙ አይነት የመደፈር፣ የሴቶች መብት ሲጣስ ይታያል። ነገር ግን ደግሞ የዛሬው ደግሞ ለየት ያለ ነው። ከስተዛሬው ደግሞ ባስ ያለ ነው። የሚያንገበግብ፣ የሚያቃጥል፣ በጣም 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 ተስፋ የሚያስቆርጥ ነገር ነው እየተከሰተ ያለው። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናል ተከታታዮች፣ በያላችሁበት የዓለም ዳርቻ ሰላም፣ ጤና፣ ፍቅር ይድረሳችሁ እያልኩኝ እንደተለመደው ዛሬም በአዲስ ቪዲዮ መጥቻለሁ ማለት ነው። ለዚህ ቻናል ግን አዲስ ከሆናችሁ like እና subscribe እያደረጋችሁ የቻናሉ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። እንደሚከተለው ወይም ደግሞ እንደሚታወቀው ሰሞኑን የተፈጠረው ነገር እጅግ በጣም የሚያሳዝን፣ እጅግ በጣም ልብ የሚሰብር፣ እጅግ በጣም የሚዘገንን ድርጊት እየተፈጠረ ነው ያለው እና የህፃን ሄቨን አሟሟት ወይም ደግሞ አደፋፈር እጅግ በጣም የሚሰቀጥጥ፣ በጣም አንጀትን የሚያቃጥል ነው። የእውነት በዚች ህፃን፣ በዚች ቦቆቅላ ህፃን ልጅ ያላዘነ ፍጥረት የለም። ሰው የሆነ ማለት ነው፣ ሰብአዊነት የሚሰማው ማለት ነው። የዚች ልጅ በማህበራዊ ድህረ ገጽ የመደፈሯን ዜና ወይም ደግሞ የተፈጸመባትን ግፍ ካየን ጀምሮ የእውነት እኔ እንቅልፍ ነው ያጣሁት። የእውነት በጣም ነው ያዘንኩት። የእውነት አንጀቴ ነው የተቃጠለው። ይሄ ሀዘን የሄቨን እናት ብቻ ሀዘን አይደለም። የመላ ሴቶች፣ የመላ ኢትዮጵያውያን፣ ሰው የሆነ ፍጡር ለዚች ህፃን ያላዘነ የለም ማለት ነው። ምክንያቱም አንዲት የ7 ዓመት እምቦቆቅላ ህፃን በአንድ አረመኔ ሰይጣን እንዳትጮህ በአፏ ውስጥ አሸዋ በመጨመር በአፏና በፊንጢጣዋ በግፍ ከደፈራት በኋላ በአሰቃቂ ሁኔታ ገሎ፣ መግደሉ ሳያንሰው እንደገና ሰውነቷን በቤሳና በተለያየ ስለት ተልትሎ ከግድያ ወይም ደግሞ ከዚህ ወንጀል ለማምለጥ ያደረገው እርቀት በፍጹም የሚያሳፍርም የሚያሳዝንም በጣምም የሚሰቀጥጥ ነው ማለት ነው። እና የሄቨን ሀዘን የመላ ኢትዮጵያውያን፣ የመላ ይህንን ግፍ ቢያንስ ቢያንስ በቋንቋ እንኳ የሚረዳ ሰው፣ ዜግነቱ ኢትዮጵያዊ ባይሆንም የሰው ዘር በሙሉ የሚሰቀጥጥ ሀዘን ነው ማለት ነው። እንዴትስ ድፍረቱ መጣለት? እንዴትስ ሰውነቱ ተነሳሳ? እንዴትስ ስሜቱ ተነሳሳ? ከአንዲት ህፃን ልጅ፣ ከአንዲት ምንም የማታውቅ እምቦቆቅላ ህፃን ይሄን ያክል ግፍ፣ ይሄን ያክል አውሬነትስ ከየት ነው የመጣው? የእውነት ይሄ አውሬ ነው እንጂ ሰው አይደለም ማለት ነው። ስለዚህ ሄቨን ፍትህ ይገባታል ማለት ነው። የእውነት አንዳንድ ጊዜ የሳኡዲ ህግ የእውነት እጅግ በጣም በጣም በጣም፣ እኔ እንጃ፣ የሳኡዲ ህግ በኢትዮጵያ ላይ በጸደቀ ብዬ እመኛለሁ። ምክንያቱም የሁላ ግፍ እየተፈጸመብን ያለው፣ የሁላ ወንጀል እየተካሄደብን ያለው ቢያንስ ቢያንስ እንደ ሳኡዲ ህግ ቢጸድቅ፣ የገደለ ቢገደል፣ የሆነ ወንጀል የሰራ ሰው በዛ ወንጀል ልክ ቢጠየቅ ይህን ያክል አረመኔነት ወይም ደግሞ ይህን ያክል ጭካኔነት ባልተስፋፋ ነበር ብዬ ነው የማስበው ማለት ነው። ስለዚህ የሄቨን እናት በቁሟ ነው የሞተችው፣ በቁሟ ነው የተቃጠለችው። እውነት ለመናገር እሷ ብቻ አይደለችም፣ ስለወለደቻት ነው እንጂ የእሷ ሀዘን እኛም ልክ እንደሷ ነው አንጀታችን የተቃጠለው። የእውነት የእውነት አንጀታችን አሯል። የእውነት አንጀታችን ተቃጥሏል። የእውነት ውስጣችን ደምቷል፣ ልባችን ተሰብሯል ማለት ነው። በሄቨን ያላዘነ ሰው የለም። ምን አይነት ጭካኔ ነው እየተካሄደ ያለው? ነገር ግን ደግሞ በዛ ልክ እንደዛ አድርጎ ከደፈረ በኋላ፣ እንደዛ አድርጎ በአሰቃቂ ሁኔታ ከገደላት በኋላ በላይ እንደ ገዳይ ለእናቷ የዛቻና የማስፈራሪያ እያደረሰባት ይገኛል ማለት ነው። ይህንን ወንጀል ደግሞ ለመደበቅ በጠበቃቸውም በተለያየ በብር እየገዙ ከዚህ ወንጀል ለማምለጥ የማድበስበስ ሴራም እየተሰራ ይገኛል ማለት ነው። ስለዚህ ማንኛውም ኢትዮጵያዊ፣ ማንኛውም የሰው ዘር በሙሉ ይህንን ድርጊት እያወገዘ ሄቨን እና የሄቨን ተመሳሳዮች ፍትህ እንዲያገኙ፣ ማንኛውም ሰው ከህግ ጠለላ ስር ወንጀል ሰርቶ ማምለጥ እንደማይችል ማሳየት ይኖርበታል ብዬ አስባለሁ። የእውነት የሄቨን እናት አንቺ ብቻ አይደለሽም ያዘንሽው፣ ሀዘንሽ አንቺ ብቻ አይደለም። እጅግ በጣም ብዙ ሴቶች፣ በጣም ብዙ እናቶች፣ በጠቅላላ የሰው ዘር በሙሉ ከጎንሽ ናቸው ማለት ነው። ሀዘንሽ ሀዘንሽ ናቸው። እንዳንቺ አንጀታችን ተቃጥሏል። እንዳንቺ አንጀታችን አሯል። በጣም አዝነናል፣ አልቅሰናል። በጣም ይችን የምታሳሳ ህፃን ልጅ፣ ይችን ሽንኩርት የሆነች ህፃን ልጅ እንዴት ምን ያክል ድፍረት ነው? ምን ያክል አረመኔነት ነው? ምን ያክል አረመኔነት ነው? ስለዚህ ሁላችንን ልባችን ደምቷል፣ ልባችን አዝኗል። ስለዚህ ውድ ኢትዮጵያውያን ደግሞ ሁሉም ሰው እያዘነ ይገኛል። ሁሉም ሰው ከሄቨን እናት ጎን ነው፣ ከሄቨን ጎን ነው። ስንቶቻቸው ናቸው በቤት ውስጥ ተዘግተው ፍትህ አጥተው የሚኖሩ? ስንት ወንድ ህጻናት ናቸው ግብረ ሰዶም እየተፈጸመባቸው ያለ? ስንት ህጻናት ናቸው እየተደፈሩ ህይወታቸው እያለፈ ያለ? ስለዚህ የህጻናት መብትና ፍትህ ለህጻናት እንዲከበር ማንኛው የፍትህ ወይም ደግሞ የሰብአዊ መብት ተሟጋቾች ፍትህ እንዲጠይቁ፣ ከህጻናት ጎን ከእናታች ጎን ተቀምጠው ወይም ደግሞ ቁመው ፍትህ እንዲያሰፍኑ ስንል በትህትናና በአክብሮት እንጠይቃለን ማለት ነው። ስለዚህ ፍትህ ለሴቶች ለማለት እፈልጋለሁኝ። እጅግ በጣም ነው ያዘንኩት። እጅግ በጣም ነው፣ እኔ ብቻ አይደለም፣ በቃ በአጠቃላይ ሰው የሆነ ፍጡር ያላዘነ የለም ማለት ነው ውዶችዬ። ልባችን ነው የተሰበረው። ምክንያቱም ብዙ ወንጀሎች ይፈጸማሉ ኢትዮጵያ ውስጥ፣ ብዙ አይነት ግፍ ይፈጸማል። ነገር ግን ከአንደኛው ግፍ አንደኛው እየበለጠ ነው የሚመጣው። ከአንደኛው ግፍ ሌላኛው ግፍ እየበዛ ነው እና የሄቨን ደግሞ እጅግ በጣም የሚሰቀጥጥ፣ እጅግ በጣም ልብ የሚሰብር፣ እሷም የምታሳሳ እቺ ህፃን ልጅ፣ እቺ ህፃንን ቦቆቅላ ህፃን እንዴት ድፍረቱን አገኘ? እንዴት ድፍረቱን አገኘ? እንኳን ለመድፈር እንኳን ለመግደል አይደለምና ሲያዩት የምታሳሳ፣ እንኳን ለወለዳት አይደለምና እንደዚሁ የሰው ዘር በሙሉ ሲመለከታት እንኳን የምታሳሳ ህፃን ልጅ ናት ማለት ነው። የእውነት አንጀትህ ይቃጠል። የእውነት አውሬ፣ ይሄ አውሬ ፍትህ፣ ይሄ አውሬ በሰራው ግፍ ልክ መቀጣት አለበት ማለት ነው። ስለዚህ አሁንም ዛቻ እየደረሰባት ይገኛል። ማስፈራሪያ እየደረሰባት ይገኛል። በቃ መቀመጫ አጥታለች። ስለዚህ ሁሉም ሰው ከሄቨን እናት ጎን እንዲቆምና ሄቨን እና እንደዚሁም ደግሞ የሄቨን ተመሳሳይ እንደዚህ ፍትህ ያጡ ቤት ዘግተው የሚያለቅሱ ህፃናትም እናቶችም ሴቶችም ፍትህ እንዲያገኙ ማንኛውም የፍትህ ተቋማት ፍትህ እንዲያሰፍን እንጠይቃለን ማለት ነው። ዛሬ ዛሬ ኢትዮጵያ ውስጥ እየተበደለ ሳይሆን በዳይ ነው ማለት ነው ፍትህ እያገኘ ያለው። ገባችሁ አይደለ? ስለዚህ የተበደለችው እያለ፣ ልጅቷን በግፍ የተነጠቀችው እያለ፣ ልጇን ያጣችው እያለች በላይ እንደ ገዳይ እሷ መቀመጫ እና መቆሚያ ነው ያጣችው ማለት ነው፣ የማስፈራሪያ ዛቻ እየደረሰባት። ስለዚህ ፍትህ ለእናቶች፣ ፍትህ ለሴቶች ማለት እንፈልጋለን። በጣም ደስ ይላል። ሁሉም ሰው ፍትህ እየጠየቀ ይገኛል። ማህበራዊ ድረገጹ ተጥለቅልቋን እጅግ በጣም ልብ የሚሰብር ነው። ስለዚህ ፍትህ ለሄቨን እንጠይቃለን። የሄቨን እናት ሀዘንሽ ሀዘናችን ነው። እንዳንቺ አንጀታችን አሯን፣ ተቃጥለናን፣ እንቅልፍ አጥተናን እና ነገር ግን እንደ ሄቨን ያልወጡ ብዙ ቤታቸው ተዘግቶ የቀረባቸው ፍትህ ተነፍገው አሉና ለነዛ ሁሉ ፍትህ ይገባቸዋል ባይ ነኝ። ስለዚህ ቤታችሁ የተዘጋባችሁ፣ እንደ ሄቨን ፍትህ ያጣችሁ፣ ፍትህ እንዳትጠይቁ አፋችሁ የተቆለፈባችሁ ልክ እንደ ሄቨን እናት ደፍራችሁ ውጡና ፍትህ ጠይቁ። ቢያንስ ቢያንስ በእናንተ ሌሎች ሰዎች እንዲማሩ፣ እንዲጠነቀቁ፣ ልጆቻቸውን እንዲጠብቁ ይደረጋሉ ማለት ነው። ስለዚህ ውድና የተከበራችሁ የቻናል ተከታታዮች፣ ለቻናሉ አዲስ ከሆናችሁ like እና subscribe እያደረጋችሁ የቻናሉ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። የምር እጅግ በጣም ነው ያዘንኩት። እጅግ በጣም ልቤ ነው የተሰበረው። ማርያምን ልጅቷ በጣም ታሳሳለች። በጣም ነው የምታሳዝነው። እንኳን ለወለዳት አይደለም እና ላያት፣ እንኳን ለመድፈር እንኳን ለመግደል እንደዚህ ለማየት የምታሳሳ ሕፃን ልጅ ናት እና እጅግ በጣም ያሳዝናል። ምን እንግዲህ ፈጣሪ የኢትዮጵያ አምላክ ይፍረድ። የኢትዮጵያ አምላክ ከጎኗ ሆኖ ፍትህ እንድታገኝ ይርዳት። የኢትዮጵያ ሕዝብም እንደዚሁ እየተረባረቡ ይገኛሉና ለሄቨን የቆማችሁ፣ ፍትህ እንድታገኝ የተባበራችሁ፣ ያጽናናችኋት በሙሉ እግዚአብሔር ይስጥልን። እግዚአብሔር እናንተንም በሚያጽናና ቃላት፣ በሚያበረታታ ቃላት ያበርታችሁ። አሁንም እስከ መጨረሻው ከሄቨን እናት ጎን እንድትቆሙ ስንል በትህትናና በአክብሮት እንጠይቃለን። ፍትህ ለህፃናት፣ ፍትህ ለእናቶች። አመሰግናለሁ።